ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የተለያዩ የመንግስት ሰራተኞችን ቅሬታና ቁጣ ያስከተለው የዚህ የደሞዝ ማሻሻያ እርከንን በተመለከተ ምን አይነት ቅሬታዎች እየተስተናገዱ ነው? ምን አይነት ተቋማት፣ ማህበራት ምን አይነት መግለጫዎችን እየሰጡ ነው? እንደ መንግስትስ እንደ ገንዘብ ሚኒስቴርስ ይህን ነገር ጆሮ ዳባ ልበስ ብሎ ማለፉ የተሻለ ነው ወይስ መፍትሄ መስጠት ነው የሚሻለው? የትኛው ቢሆን ጥሩ ነው? ምንስ ደግሞ ባይሆን የተሻለ ነው የሚለውን ሀሳቤን forward ለማድረግ እሞክራለሁ። ከዛ በፊት ግን የዩቱብ ቻናሌን like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። So የደሞዝ ማሻሻያ እርከኑ በተለያዩ ሚዲያዎችም በእኔም የዩቱብ ቻናል ላይ ቪዲዮ ሰርቼበት አይተነዋል። በጣም ልብን የሚሰብር፣ የመንግስት ሰራተኞችን ተስፋ የሚያስቆርጥ፣ እንዲሁም ደግሞ ወደ ቁጣ፣ ወደ ንዴት፣ ወደ ብስጭት የሚያስገባ ንቀት ነው ወይ? የዚህ የ600 ብር፣ የ500 ብር እስከ 1000 ብር ያለ የደሞዝ ማሻሻያ በመንግስት ሰራተኛው ላይ ምን አይነት ፋይዳ ሊያመጣ ነው የሚሉ ቅሬታዎች በግራ በቀኝ በፊት በኋላ እየሰማን ነው። So የተለያዩ ማህበራት፣ የጤና ባለሙያዎች ማህበራትም፣ የተለያዩ መምህራን ማህበራት፣ የመንግስት ሰራተኞች ላይ or የተለያዩ ማህበራት ላይ ያሉ ሰራተኞችም ተቃውሟቸውን እያስነሱ ነው። ይህ ነገር እውነትም በሚኒስትሮች ምክር ቤት ገብቶ ከጸደቀ ዜጎች ላይ ምን አይነት ቅሬታ ነው የሚፈጥረው? በጣም አደገኛ ነገር ነው። ምክንያቱም የመንግስት ሰራተኞች specially በትምህርቱ ዘርፍ ያለው የከፍተኛ ተቋም መምህራን በተለያዩ high school ኦች and በ high school ኦች እና በ primary school በአንደኛ ደረጃ ያሉ መምህራኖች እንዲሁም ደግሞ የጤና ባለሙያዎች overall የመንግስት ሰራተኛው ችግሩ ሊፈታለት የሚችል አይነት የደሞዝ ማሻሻያ ሲጠብቅ በተገላቢጦሽ ግን የሆነው በጣም በሚያሳዝን ሁኔታ እዚህ ግባ የማይባል ሞራልን የሚነካ ነገር ነው። ጠቅላይ ሚኒስትሩ ከተናገሩበት ሁኔታ፣ ካብራሩበት አንጻር፣ የገንዘብ ሚኒስቴሩ ብዙ ነገሮችን promise ከገቡበት አንጻር ስናየው ይህ እነዚህ ሰዎች ምን ነካቸው? ከምን angle የዜጎችን የመንግስት ሰራተኞችን ሁኔታ በምን ሁኔታ ወይንም አይን አይተውት ነው የሚያስብል ነገር ነው ማለት ነው። ስለዚህ አሁን እየተሰማ ያለው ቅሬታ፣ አሁን እየተሰማ ያለው ቁጣ የምርም ይሄን የገንዘብ ማሻሻያ እርከን implement ከተደረገ ምን ያህል ተጽዕኖ በሀገሪቱ ውስጥ እንደሚመጣ ማሰብ ቀላል ነው። ምክንያቱም በተለያዩ የመንግስት መስሪያ ቤቶች ውስጥ በጤናው ዘርፍ ብንል፣ በትምህርት ዘርፍ ብንል፣ every any የመንግስት መስሪያ ቤቶች ላይ ህብረተሰብንና ሀገርን serve የሚያደርግ የሚያገለግል ሰራተኛ ሲሆን ከዚህ በተሻለ ከዚህ በፊት ሲጠይቅ ወይም ሲያነሳቸው የነበሩ ጥያቄዎች የቤት ጉዳይ፣ የደሞዝ ማሻሻያ ብዙ ነገሮች አሉ። Even ደሞዙ ራሱ በዶላር እንዲሆን ብዙ ጥያቄዎች፣ ብዙ issue ዎች በተለያዩ ማህበራት raise እየተደረገ ነው ለተከታታይ 5-6 ዓመታት። ነገር ግን ያ ሁላ እንደ ጥያቄ ቀርቦ ምንም መፍትሄ ባልተሰጠበት፣ ምንም መልስ ባልተሰጠበት ሁኔታ አሁን ላይ የደሞዝ ማሻሻያው ከምንጠይቀው ነገር ቢያንስ የተወሰነ ለውጥ ያመጣል ብሎ በሚጠብቅበት ሰዓት ላይ እንደዚህ አይነት ቀልድና በሰራተኛው ላይ ማሾፍን በሚመስል መልኩ እንደዚህ አይነት እርከን ማዘጋጀት በጣም ከባድ ነው። ይህ ባይሆን ጥሩ ነው። ምክንያቱም በተለያዩ ከፍተኛ ተቋማት አሉ በሚባሉ የመንግስት መስሪያ ቤቶች ውስጥ የሚያገለግለው የተማረ፣ በሀገሪቱ የትምህርት ደረጃ ብዙ ከፍተኛ ደረጃ ላይ ያለ የተማረ ማህበረሰብ ነው። ስለዚህ ይህ የተማረው ማህበረሰብ የራሱን ሆድና የራሱን ኑሮ basic needs ኡ ላይ አይደለም እንደውም ማተኮር ያለበት። ከዛ አልፎ ለዜጎች መብት መከበር ለሀገራችን ብዙ አበርክቶ ማበርከት ሲገባው ያን ማድረግ እንዳይችል በላይ እንደ ገዳይ በሚሰራው ልክ እንኳን ክፍያ ሳያገኝ ከዛ በታች ሆኖ ስለ ሆድ፣ ስለ ምግብና ስለ መጠጥ እንዲያስብ ወይንም እያሰበ እንዲኖር ማድረግ ሀገሪቱን አዘቅት ውስጥ መክተት ነው ብዬ አስባለሁ። ምክንያቱም expect የሚደረገው በዚህ ልክ ተምሮ፣ ማስተርሱን ተምሮ፣ ዲግሪውን ተምሮ ብዙ አበርክቶን ለሀገራችን ያበረክታል ብለን የምንጠብቀው ዜጋ በሆነ መስሪያ ቤት ውስጥ ህዝብና መንግስትን እያገለገለ እዛ ጋር መቀመጡ ስህተት አይደለም። ህዝብ አገልግሎት እየሰጠ ነው። በተማረበትኝ አስተዋጽኦ እያደረገ ነው። አስተዋጽኦ ለሚያደርግበት ነገር ግን የሚያስፈልገውን ክፍያ ከፍሎ ከሀሳቦች ከሚያስፈልጉ basic needs free አድርጎ የተሻለ አበርክቶ ለሀገር እንዲያደርግ ሲገባ ከዛ በተረፈ የሚደረገው ነገር በጣም የሚያሳዝንና ልብ የሚሰብር ነገር ነው። ይህ ምንድን ነው የሚያመጣው? አሁን እነዚህ ነገሮች ሊሆኑ ይችላሉ። ከዚህ በፊትም ቪዲዮ ላይ ሰርቻለሁ። ዛሬ ላይ በእንደዚህ አይነት መልኩ ቅስሙን ሰብራችሁ ለሀገሬ ማገልገሌ ለእኔ ለራሴ ያልሆንኩኝ ነገ ለሌሎች ዜጎች እሆናለሁ ወይ ብሎ እስከሚያስብ ድረስ ብዙ በደሎችን፣ ብዙ እንደዚህ አይነት ስራዎች ሲሰሩ ነገ የተሻለ opportunity እየፈለገ ሁሉም ቦታውን ይለቃል። የዛን ሰዓት ላይ ግን የተማረውን ኃይል ቦታው ላይ ስናጣው ምንድን ነው ኪሳራው እንደ ሀገር ስናስብ? ስለዚህ የተማረውን ለሚገባው ክብር ለሚሰጠው በሚገባው ክብር፣ በሚገባው ጥቅም፣ በሚገባው መብት ልክ መቀመጥ አለበት ብዬ አስባለሁ። ስለዚህ የጤና ማህበራት፣ የመምህራን ማህበራት፣ የተለያዩ ማህበራት ቅሬታቸውን እያሰሙ ነው። ይህን ቅሬታ ለምንድን ነው የገንዘብ ሚኒስቴር ጆሮ ዳባ ልበስ ብሎ ዝም ያለው? ይህ መሆን የለበትም። የዜጎች ጥያቄ፣ የዜጎች ቅሬታ እንዳመጣጡ ፍትሐዊ የሆነ መልስ ሊሰጣቸው ይገባል ብዬ አስባለሁ። ምክንያቱም ሀገር ማለት እዛ ገንዘብ ሚኒስቴር ላይ ያለው ሰውዬ ወይንም some position ላይ ያለው ሰው ያለ ሰው አይደለችም። ሀገራችን የሁላችንም ናት። ስለዚህ someone የሆነ ነገር mistake ስለሰራ ሰው ሀገሩን እንዲጠላ፣ ለሀገሩ serve ማድረግን ብዙ ነገር እንዲሰማው ማድረግ የለበትም። በተቀመጠበት ቦታ፣ ለሚቀመጥበትን ቦታ ግዴታውን በመወጣት ዜጎችን ማገልገል መቻል አለበት። ቅሬታም ደግሞ ሲቀርብ ይህን ያህል አሁን እየተባለ at least ወጥታችሁ እንኳን የሆነ ነገር ማለት ነበረባችሁ ገንዘብ ሚኒስቴር ላይ። አሁንም ሲጠየቅ ምንድን ነው እየተባለ ያለው? የገንዘብ ሚኒስቴር የህዝብ ግንኙነት ባለሙያ ዘላለም አባተ ጥያቄ ተደርጎላቸው ነበረ። ምንድን ነው የወጣው እርከን፣ ስለወጣው እርከን፣ የገንዘብ ማሻሻያ እርከን ምን ይላሉ ሲባል በ position ኑ ላይ ወይንም ቦታው ላይ ያሉ አካላት ይፋ እስከሚያደርጉ ድረስ ምንም ነገር መናገር አልችልም። ይህም የገንዘብ ማሻሻያ እርከን የተለቀቀው በዚህ በገንዘብ ሚኒስቴር ሚዲያ ላይ ድረገጽ ላይ ስላልሆነ ይሄ ነው ያ ነው ልል አልችልም አይነት ነገር ነው። አይታችሁታል። If it is እንደው ያርገው ስህተት ነው እንደው ብለን እንመን እስኪ፣ ያርግልን፣ ስህተት ነው፣ የተሻለ ነገር አለ ብላችሁ አስቀምጡልን። ነገር ግን ይህን ያህል research ተሰርቶ ጥናት ተደርጎ ነው ያወጣችሁትኝ። አሁንም እላለሁኝ የተሰራው ስህተት በሰው እጅ ነው፣ በሰው እጅ መስተካከል ይቻላል። አሁንም ቅሬታ አለን። ይሄን ልንቀበል አንችልም። የ500 ብር፣ የ600 ብር፣ የ1000 ብር ደሞዝ ማሻሻያ ተደረገልን ብለን ልንቀበል አንችልም። ቅሬታችን ገና ሳይደረግ እያቀረብን ነው። ከዛ implement ደግሞ ሲደረግ ሊሆን የሚችለውን ነገር imagine ምን ሊሆን እንደሚችል በሰራተኞች ላይ ማለት ነው። ስለዚህ ይህ ባይሆን ጥሩ ነው። እየመጡ ያሉ በግራ በቀኝ በፊት በኋላ እየመጡ ያሉ ቅሬታዎችን ማዳመጥ፣ መናቅ እኮ የሚባለው ነገር ስላለ ነው አሁን እንጂ እኮ ኢዛት ይሄን ያህል ዜጋ አይደለም ብሎ በብዙ ነገሮች ሀሳቡን reflect እያደረገ ከአንድ ከሁለት የሆነ ነገር reflect ሲደረግ even ወታችሁ እንኳን ምላሽ ባትሰጡ እስኪ ይሄ ነገር ከምን ተነሳ፣ ስለዚህ የሰራነው ነገር ምንድን ነው ተብሎ እኮ revise ይደረጋል። ስለዚህ ለሚመጡ ቅሬታዎች implement ከማድረጋችሁ በፊት፣ ከመጽደቁ በፊት አሁንም ደግመን ደጋግመን የምንለው ቅሬታ አለን እንደ መንግስት ሰራተኛ፣ ድጋሚ ማሻሻያው revise መደረግ አለበት። Revise ደግሞ ስታደርጉ አሁንም ያለውን current ሁኔታ፣ ሲጠየቁ ከነበሩ ብዙ ሺህ ጥያቄዎች ምን ነበር ስንጠይቅ የነበረው? It's not only የደሞዝ ማሻሻያ ብቻ አይደለም መንግስት ሰራተኛ ሲጠይቅ የነበረው፣ አንዱን ነው ግን at least ለመስራት እንኳን የመጣችሁት። ያንንም ሆኖ እንኳን የሚያረካ ነገር አላመጣችሁም። በዚህም ላይ ደግሞ ቅሬታ እንዲነሳ ነው እያደረጋችሁ ያላችሁ። ስለዚህ የመንግስት ሰራተኛው ምንድን ነበር ጥያቄ? አሁንስ ምን እያደረግን ነው? ያለ መንግስት ሰራተኛ መንግስት መስሪያ ቤቶች ምንም ሊሆኑ አይችሉም። ስለዚህ ሰራተኛውን ማክበር፣ ሰራተኛውን የሚጠይቀውን ነገር በአግባቡና በጊዜው መመለስ ቢቻል የተሻለ ነው ብዬ አስባለሁ። ስለዚህ እንደ አጠቃላይ እያስነሳ ያለውን ቅሬታ ግንዛቤ ውስጥ በማስገባት ደግሜ ደጋግሜ እኔም እንደ አንድ ዜጋ የምለው implement ሊደረግ አይችልም፣ ቢደረግም accept አናደርግም። In person እንደኔም በዙሪያዬ እንዳሉ ሰዎች discuss ስናደርግ ማለት ነው። ሁለተኛ ነገር ደግሞ በምን መልኩ መሻሻል እንዳለበትም እንደው ካልገባችሁ ወረድ ብላችሁ ልናስረዳችሁ እንችላለን። የመንግስት ሰራተኛውን ችግር እንዴት እየኖረ እንደሆነ፣ እንዴት sacrifice እያደረገ እንደሆነ፣ ብዙ ነገር እንዴት suffer እያደረገ እንደሆነ ደግሞ ማየት ከፈለጋችሁ፣ ካላወቃችሁት environment ኡን practically መቼም ከዚች ሀገር ውጭ አይደለም ያላችሁ። ነገር ግን ያንንም የማታውቁት ከሆነ ወረድ ብላችሁ እያንዳንዱ የመንግስት መስሪያ ቤት ውስጥ ያለውን የሰራተኛ life ማየት ትችላላችሁ። ከዛ በኋላ ወደ ህሊናችሁ ተመልሳችሁ ምን ያህል ስህተት፣ ምን ያህል mistake እንደሰራችሁ ትገነዘቡታላችሁ ብዬ አስባለሁ። ስለዚህ እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ ምኞቴ ነው። የዩቲዩብ ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።